በልቤ ልጄ እያጠና ይጠብቀኛል ብዬ እያሰብኩ ነበር የሄድኩት። ሰፈር ስደርስ ግን ያየሁትን ማመን ያቃተኝ። ወላጆች እባካችሁ ሁሉም ነገር በልኩ ይሁን። ከትምህርት ቤት ካርዱን ይዞ መጣ። እንዴት እንደጓጓው ልነግርህ አልችልም። ምክንያቱም ምንም አላጎደልኩበት። ይበላል፣ ይጠጣል። አተርፍ ብዬ አጎደልኩኝ። እጄን በእጄ በላሁት። ልጄ ወደ ራሱ መመለስ ከበደው። ሐኪም ቤት ወሰድኩት። ሐኪሞቹም ልጀምር?
አዎ፣ አሁን መጀመር ትችያለሽ።
ዘውዴ እባላለሁ። የሁለት ልጆች እናት ነኝ።
ክቡራን ተመልካቾቻችን፣ ባለፈው ሳምንት የቤት ውስጥ ጥቃት ወይም ደግሞ domestic abuse ን በተመለከተ አንድ ታሪክ እንደተከታተልን ተስፋ አደርጋለሁ። እንደዚሁም ደግሞ ዛሬ ሌላ ታሪክ በተመሳሳይ ሁኔታ በተለይ ደግሞ ልጆች ላይ በቤት ውስጥ በእናት ወይም በአባት ወይም በዘመድ፣ አንዳንዴ ደግሞ በማናቃቸው በአካባቢ ሁኔታ ላይ ባሉ ሰዎች ስለሚደርስ ጉዳት ለእናንተ ደግሞ ተመሳሳይ በሆነ መንገድ በታሪክ መልክ ዛሬ እናቀርብላችኋለን። እንድትከታተሉ ጋብዛችኋለሁ። አመሰግናለሁ።
አይዞሽ፣ ተረጋግተሽ ተናገሪ።
እሺ። ልጆቼን በጣም ነው የምወዳቸው። ጥሩ እናት ነኝ ብዬ አስባለሁ። አባታቸው ውጭ ነው ያለው። በአመት ሁለቴ እየመጣ ያየናል። ልጆቼ መብላታቸውን፣ መጠጣታቸውን፣ መልበሳቸውን እና ጥሩ ትምህርት ማግኘታቸውን ብቻ ሳይሆን በስነ ምግባር እያደጉ መሆናቸውን መከታተል ዋናው ኃላፊነቴ እንደሆነ አውቃለሁ። የመጀመሪያው ልጄ በከባድ አስተዳደግ ነው ያደገው። የሴት ልጅ እንዳይባልና ስነ ምግባር እንዲኖረው በጣም እከታተለው ነበር። በዚህም እኔ እንደምፈልገው ሆኖ እያደገልኝ እንደነበር እርግጠኛ ነበርኩኝ። ለሰው ሁሉ ልጄ ምን አይነት ምስጉን ጸባይ እንዳለውና በትምህርቱም ጎበዝ እንደሆነ እንደ ማውራት የሚያስደስተኝ ነገር የለም። ግን ሁሌም የምመርጠው መንገድ ልክ ላይሆን ይችላል አይደል? በተለይ በልጆች አስተዳደግ። አንድ ቀን ራሴን አመም አረገኝና በጊዜ ከስራ ወጥቼ ወደ ቤት ሄድኩኝ። በልቤ ልጄ እያጠና ይጠብቀኛል ብዬ እያሰብኩ ነበር የሄድኩት። ሰፈር ስደርስ ግን ያየሁትን ማመን ያቃተኝ። ልጄ ሰፈር ውስጥ ኳስ እየተራገጠ ደረስኩ። እና በወቅቱ ሰፈር ውስጥ ወጥቶ የሚጫወት፣ ከትምህርት ቤት ሲገባ ቀጥታ ደብተሩን ይዞ የማይቀመጥ ልጅ ጨዋ ነው ብዬ ስለማላምን እንዲህ አቧራ በአቧራ ሆኖ ሳየው ራሴን መቆጣጠር አቃተኝ። እየጎተትኩት ወደ ቤት አስገባሁትና እጅ እግሩን አስሬ ቅጥቅጥ አድርጌ ገረፍኩት። በደንብ ስለቀጣሁት ከእንግዲህ አይመለስበትም ብዬ አስቤ ነበር። እሱም ከዛን ቀን ጀምሮ ልክ እንደነገርኩት ከስራ ስገባ ደብተር ይዞ ስለማገኘው በትምህርቱ እየጎበዘልኝ እንደሆነ እርግጠኛ ነበርኩ። ከዛ በአመቱ መጨረሻ ከትምህርት ቤት ካርዱን ይዞ መጣ። እንዴት እንደጓጓው ልነግርህ አልችልም። ልጄ ግን ወደ ቤት እንኳን መግባት ፈርቶ አባብዬ ነበር ያስገባሁት። ካርዱና ያለው ወድቋል። ሰማይና ምድሩ ተደበላለቀብኝ። የሚይዘው የምጨብጠውን አጣሁ።
እንዲህ አባቱ በሰው ሀገር ተሰዶ ስንቱን መከራ አይቶ እኔ ደፋ ቀና ብዬ የስንቱን ሰው ዓይን እየገረፈኝ እያሳደግኩት እንደዚህ አይነት ውጤት። አበድኩ አበድኩ። ይህንን ጥፋቱን የሚያካክስልኝ ቅጣት ማግኘቱን ላልቻልኩም ነበር። ከወንበር ጋር አስሬው ሚጥሚጣ አጠንኩት። ልጄ ታፍኖ ተንሰፍስፎ ሲያለቅስ በጣም ነበር ያሳዘነኝ። ግን ለራሱ ብዬ ያረኩት ነው ብዬ ስላሰብኩኝ ጨከን አልኩኝ። ከዛን ቀን ጀምሮ ተጫውቶ አያውቅም። በፊት በፊት ከስራ ስገባ ደብተር ይዞ ስለማየው ትንሽ እንዲያርፍና እዛው ቤት ውስጥ እንዲጫወት አደርገው ነበር። ትምህርት ከወደቀ በኋላ ግን እረፍትም ሆነ ጨዋታ የሚባል ነገር ቀረ። እኔ እስክመጣ በራሱ ያጠናል። ከመጣው በኋላ ደግሞ ራሴ አስጠናዋለሁ። አንዳንዴ ድክም ይልብኛል። እኔ ግን ጎበዝ ተማሪ እንዲሆንልኝ ስለምፈልግ ቀዝቃዛ ውሃ ውስጥ እግሩን ዘፈዝፍና ማስጠናቴን እቀጥላለሁ። ከትንሽ ደቂቃ በኋላ ማንቀላፋት ይጀምራል። ንድድ እላለሁ፣ እቆጣለሁ። በቃ ልጄ ከጠዋት እስከ ሌሊት ኑሮ ከደብተሩ ጋር መታገል ሆነ። ግን በሚያሳዝን ሁኔታ ልጄ እንደምፈልገው ሆኖ ሊለወጥልኝ አልቻለም። ምንም ብመታውም ከባባድ ቅጣት ብቀጣውም ጭራሽ ከቀን ወደ ቀን ውጤቱ እየቀነሰ እየቀነሰ ሲሄድ እልህ የተጋባኝ መሰለኝ። አንድ ቀን ትምህርት ቤት ተጠራሁ። ክፍል ውስጥ አይማርም፣ ይፈዛል፣ በጣም ይፈራል። ጓደኞቹ እንኳን ከጀርባው ሲነኩት ከመደንገጡ የተነሳ ይጮሃል ብለው ነገሩኝ። ግራ ገባኝ። አውቆ ከጓደኞቹ ጋር ለመንዘላዘል ብሎ ምክንያት እያበዛ ነው ብዬም አሰብኩ። ምክንያቱም ምንም አላጎደልኩበት። ይበላል፣ ይጠጣል፣ ልብስ በየጊዜው ገዛለታለሁ፣ ደህና ትምህርት ቤት ከፍዬ አስተምረዋለሁ። እና እንዴት ነው ጎድሎበት ይሆናል ብዬ ላስብ የምችለው? የዚያን ቀን ከትምህርት ቤት ስንገባ ንዴቴ እስኪበርድልኝ ድረስ ቅጥቅጥ አረኩት። የሰው መሳቂያ ስላደረገኝ ደጋግሜ ረገምኩት። ተስፋ እንደሌለውና ደደብ እንደሆነ ነገርኩት። እኔና አባቱ በሱ በጣም እንደምናፍርበት ነገርኩት። በቃ ያላልኩት ነገር የለም። ቀጥቼው ስጨርስ ምግብ እንዲበላ ሰጠሁት። ሰውነቱ እየተንቀጠቀጠ ነበር። በጣም አሳዘነኝ። እቅፍ አድርጌ ባባብለው ደስ ይለኝ ነበር፣ ግን ከጥፋቱ አይማርም ብዬ ተውኩት። እያለቀሰ የግዱን በላው። ከዚያን ቀን ጀምሮ ልጄ ማንነቱ ተቀየረ። በቃ በቃ በሕይወት ያለ አይመስልም። ይፈዛል፣ ምግብ አይበላም፣ ከእንቅልፉ ቶሎ አይነሳም። ከቀን ወደ ቀን እየከሳ እየከሳ ሄደ። ሲያየኝ ይደነግጣል። አይኑን ሞልቶ ሊያየኝ አልቻለም። ሌሊት ሌሊት ይቃዣል፣ ይጮሃል። ለመጀመሪያ ጊዜ ፈራሁኝ። ምንድን ነው ያደረግኩት አልኩኝ። ጎረቤቶቼን ሳማክር ሐኪም ቤት ውሰጂው አሉኝ። ሐኪም ቤት ወሰድኩት። ሐኪሞቹም ከባድ ፍርሃትና የአእምሮ ጭንቀት እንዲሁም PTSD የሚባል የአእምሮ ህመም እንደያዘው ነገሩ። ለካንስ ልጄን መስመር ያሳስኩት እየመሰለኝ የቀጣሁትና የጠቀምኩት እየመሰለኝ ልጄን እየገደልኩት ነበር። አተርፍ ብዬ አጎደልኩኝ። እጄን በእጄ በላሁት። ልጄ ወደ ራሱ መመለስ ከበደው። ከጓደኞቹ ጋር መጫወትም ሆነ መገናኘት አይፈልግም። በቃ ቤት ውስጥ ኩርምት ብሎ ይቀመጣል። እያወራሁት አይሰማኝም። በራስ መተማመን የለው። በትንሽ ነገር ይደነግጣል።
በሙሉ አይኑ ሰው ማየት አይችልም። እስከ መቼ ድረስ እንዲህ ሆኖ መኖር እንደሚችል አላውቅም። ምነው ምነው እጄን በሰበረው እላለሁ። የእሱም መከራ ለእኔ ባረገልኝ እላለሁ። ወይ ምን ጥቅም አለው? እጄን በእጄ በላሁት። ከዚህ በኋላ ዱላ መፍትሄ እንደማይሆን ገባኝ። ልጆቼ በእድሜያቸው ከእድሜ ኩዮቻቸው ጋር መጫወት እንዳለባቸው ገባኝ። ደግሞም ሁሉም ልጅ የግድ አንደኛ መውጣት እንደሌለበትም ገባኝ። ብቻ ከረፈደ ብዙ ነገር ገባኝ። የእሱን ወደ ኋላ መመለስ ባልችልም ታናሽ እህቱን ግን በእንክብካቤ ያሳደግኳት። ልዩነታቸውን ብታይ በራስ መተማመኗን፣ ሀሳቧን የምትገልጽበት መንገድ፣ ከልጆች ጋር ያላት ግንኙነት አንዳንዴ ትኩር ብዬ ሳያት ለካስ ይህንን ነበር ከልጄ የቀማሁት እላለሁ። ገና እያደጉ ሲሄዱ ደግሞ ይበልጥ ጉድለቱ እየታየኝ እንደሚመጣ አውቃለሁ። ወላጆች እባካችሁ ሁሉም ነገር በልኩ ይሁን። ዱላ ሰውን ሰው አያደርግም። ስንናደድ የምንናገራቸው ቃላቶች በልጆቻችን አይምሮ ውስጥ ለዘላለም ተጽፈው ይቀራሉ። የነገ ማንነታቸውም ላይ ጥቁር ጠባሳ ይጥላሉ። እኔ አተርፍ ብዬ አጉድያለሁ። ከኔ ተማሩና ሳታጎድሉ አትርፉ። ጨርሻለሁ። ልሂድ።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
እንግዲህ በዚህ ታሪክ እንደተከታተልነው እንግዲህ በየቤታችን ብዙዎቻችን እንግዲህ ልጆች እናሳድጋለን፣ የጎረቤት ልጆች እናያለን። በራሳችንም ደግሞ ልጆች ሆነን ደግሞ እንግዲህ የተለያዩ ችግሮችና ፈተናዎች አልፈናል። በተለይ ከሀገራችን ሁኔታ አኳያ ስናየው የ domestic abuse ወይም ደግሞ የቤት ውስጥ ጥቃትን አንዳንዴ መለየት እስከሚቸግረን ድረስ ማለት ነው። እንግዲህ ልጆች ላይ የሚደርሰው የስነ ልቦና ጥቃት ይኖራል። የአካል ወይ ደግሞ የጉዳት ይደርስባቸዋል። እነኚህ በአግባቡ እንግዲህ በቤተሰብ ዘንድ የማንወያያቸው፣ አንዳንዴ ደግሞ ይብን የተከሰቱት ነገሮች ሆነው እያለ እንኳን ለማመን ደግሞ በሚቸግር ሁኔታ እንግዲህ ሁላችንም እንደ ማህበረሰብ እንደ ቤተሰብ ራሳችንን አስተምረን ደግሞ ከዛ በተለየ ሁኔታ ለልጆች ጠቃሚ የሆነ environment መፍጠር እስከተቸገርንበት ሁኔታ ላይ እንገኛለን። እንግዲህ በአንድ አሃዝ እንደሚያሳየው እንግዲህ ከአንድ ባለሙያም ጋር እንደዚህ ስወያይ እንግዲህ ባገኘሁት መረጃ መሰረት እንግዲህ ከሶስት አንድ ማለት ነው እንግዲህ almost 30% የሚሆነው ቤተሰብ ውስጥ ማለት ነው እንግዲህ one form or another እነኚህ domestic abuse ኦች ይከሰታሉ። በተለይ ልጆች በቀላሉ እንግዲህ ያው ሁላችንም ብዙዎቻችን እንግዲህ በእኛ እድሜ ያሉ ሰዎች ተገርፈው እንግዲህ ስርዓት እንድንማር ወላጆቻችን ለእኛ ካላቸው እንግዲህ ምንድነው ኃላፊነት የተነሳ የሚያስተምሩበት መንገድ በዱላ እንደነበር እናውቃለን ብዙዎቻችን። አሁን ባለው ዘመን ደግሞ ይሄ ነገር ደግሞ ዱላ እንደማያስፈልግ፣ ልጆች በምክር እንደዚሁም ደግሞ ሌሎች አማራጭ የማረሚያ መንገዶች እንዳሉ ይጠቆማል ወይ ደግሞ ይናገራል። ስለዚህ ልጆች ላይ ደግሞ በልጅነታቸው የማያዩዋቸውን እኚህ domestic abuse ወይ ደግሞ የቤት ውስጥ ጥቃቶች አንዳንዴ ቀጥታ በእነሱ ላይ የሚደርሱ ሊሆን ይችላል። አንዳንዴ ደግሞ በተዘዋዋሪ ደግሞ እናት ላይ በምትደበደብበት ጊዜ ወይ ታላቅ ወንድም፣ ታናሽ ወንድም ወይ በሁለቱ መካከል በእናትና በአባት መካከል ያለ ጭቅጭቅ ወይ አለመግባባት ልጆቹ ስነልቦናቸው ላይ ደግሞ ከባድ ጥቃት እንደሚያደርስ፣ እንደዚሁም ደግሞ እነሱ ካደጉና አዋቂ ከሆኑ በኋላ የሚከተሉት ይህንኑ የሚያውቁት ነውና ስለዚህ እያንዳንዳችን እንግዲህ በተለይ አባትና እናት የሆነን በኃላፊነት ላይ እንግዲህ የተቀመጥን ሰዎች ልጆችን ለማሳደግ በፍላጎት ብቻ ላይ የተመረኮዘ ሳይሆን አንደኛ በቤት ውስጥ በተሻለን አቅም ምክክርን ማድረግ፣ መደማመጥን፣ እንደዚሁም ደግሞ ለልጆች እንግዲህ የምንሰጠው አክብሮት፣ ልጆች ሁል ጊዜ ማናቸውንም ፍላጎታቸውና ስሜታቸውን ለመረዳት የምንመርጥ ከሆነ በተቻለን አቅም ቁጭ ብለን፣ እንዲያውም አንዳንዶች ምን ያደርጋሉ? Even ህፃናቶችን እንኳን ሲያናግሩ በእነሱ ቁመት እንኳን ቆሞ በአዋቂነት አያወሯቸውም። ተንበርክከው ከእነሱ አይናቸው ሁሉ አይን ላይን እየተያየ ሁሉ የሚያደርጉበት ሁኔታ አለ። ይህ የሚያሳየው እንግዲህ ልጆች የሚረዱት በአግባቡ ትክክለኛው ቃል የሚነገራቸው ከሆነ መገንዘብ እንደሚችሉ፣ መመከር እንደሚችሉ፣ በተለይ ደግሞ አንዳንዴ በሚያጠፉበትም ጊዜ ከእነኚህ ችግሮች ወይ ደግሞ እንዳይሄዱ ወደምንፈልጋቸው ቦታዎች እንዳይሄዱ ከፈለግን ሌሎች አማራጮች እንዳሉ፣ ለልጆቻችን ካለን ጉጉት የተነሳ ከኛ የተሻለ ህይወት መምራት እንዲችሉ ልጄ አንደኛ ካልወጣ፣ በትምህርቱ በጣም ጎበዝ ሆኖ ትልቅ ከባድ ልቀት ካላሳየ በስተቀር የተሻለ ህይወት እንደማይኖረው ስጋት ያለን ሰዎች አለን። ይህንንም ደግሞ ልጆች ካላደረጉ ወይ ደግሞ ከሌሎች በልጠው ካልተገኙ እንደ ቤተሰብ ውርደት ወይ ደግሞ ኃላፊነታችንን እንዳለመወጣት የሚታይ ሁኔታ እኔም በስራዬ ላይ ደጋግሜ አየዋለሁ። እና እንግዲህ አንድ ማሳሰብ የምፈልገው እያንዳንዱ ልጅ እንግዲህ የዓለም ብርሃን የመሆን አቅም አለው፣ ፈጣሪ የሰጠው አቅም አለው። ስለዚህ ልጅን ከመገሰጽ ባሻገር በምክርና በመታገዝ እንጂ በዱላና እንደዚሁም ደግሞ የማይገቡ ቃላቶችን በመናገር ወይም ደግሞ በመደብደብ፣ ትምህርት ቤት ሄዶ በማዋረድ ልጆች የተሻለ ሁኔታ ብቻ ላይ እንደማይደርሱ እንዲሁ ለማስታወስ ሞክራለሁ። በተለይ ደግሞ ልጆች በራሳቸው ፍላጎት የሚፈልጉትን ነገር ምርጫ ከተሰጣቸው፣ የተለያዩ ቦታዎች ሄደው እንዲጎበኙ፣ በተለይ እናትና አባት የሚያደርጉትን የተለያዩ የቤት ውስጥ እንቅስቃሴዎች ከቤት ውስጥ በሚወጡበት ጊዜ ለልጆች አግባብነት ያለው ሁኔታ ላይ የምንወስዳቸውና የምናሳያቸው ከሆነ ልጆች እንግዲህ አዋቂ ሲሆኑ መሆን የሚፈልጉት እናትና አባት ያደረጉትን ነገር እንግዲህ በአርአያነት መከተል ነው። ስለዚህ በልጅነቱ አንድ ሰው እንግዲህ በዛ ሁኔታ ከታረመ አዋቂ ሲሆንም ከዛ ፈቀቅ አይልም የሚባል አባባል አለና፣ ነገር ግን ይህንን ድብደባ የምናደርግ ከሆነ፣ የምንገስጻቸው ከሆነ፣ የምንገስጻቸው ደግሞ በጥሩ ቃልና አግባብነት ያለውና ከመጠን ያለፈ ከሆነ የሚያመጣው ጉዳት ከባድ እንደመሆኑ መጠን ይህን እንግዲህ በመገንዘብ ለልጆች እንግዲህ የተሻለ ጥረት እንደምናደርግላቸው ተስፋ አደርጋለሁኝ። ስለዚህ በተለይ እያንዳንዳችን ከዚህ እንግዲህ ከተማርነው ወይ ደግሞ ካስተዋልነው ታሪክ እንግዲህ መረዳት እንደምንችለው እንግዲህ እንደ ቤተሰብ ምንም እንኳን በፍቅር ወይ ደግሞ ለልጆቻችን በመልካምነት የተነሳ የምናረጋቸው መስሎ ቢሰሙንም ነገር ግን ጉዳቱ ከጥቅሙ እንደሚያመዝን በመረዳት እንግዲህ ለልጆቻችን የተቻለን ያክል ጥረት እንድናደርግ፣ የተሻለ ደግሞ ምክር ማግኘት ያለብንም ሁኔታ ካለ ከትምህርት ቤቶቻቸው መምህር፣ ከስነልቦና አማካሪዎች በመታገዝ እንግዲህ የተሻለ ልጆችን ማፍራት እንደምንችል ተስፋ አደርጋለሁኝ። በሚቀጥለው እንግዲህ በተመሳሳይ ፕሮግራም እንደዚሁ ሌላ ታሪክ ይዤላችሁ ቀርባለሁ። ስለተከታተላችሁን አመሰግናለሁ። በቸር እንሰንብት።